መጽሐፍትን በድምፅ ኢዮብ ዮናስ። የወዲያነሽ። ደራሲ ኃይለ መለኮት መዋዕል። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ። የወዲያነሽ ክፍል 1። ምዕራፍ 1። ፊት ለፊት የነበረውን ንጹሕ ግድግዳ በንዴት አፍጥጣ ተመለከተችው። በዋለና ባደረ ብስጭት የደረቁ ከንፈሮቿን በምላሷ ጫፍ አወዛቻቸው። ወደ ቀኝ መለስ አለችና
ወይኔ ልጅት፣ እኔን ያናደደኝ እኮ
ብላ ዝም አለች። እኔና የውብነሽ ቀጥላ የምትናገረውን ለመስማት ጓጓን። እንደገና ደግሞ የግራ እጅ ጣቶቿን ተራ በተራ ካንቋቋች በኋላ
ለምን ብዬ ሞልቷ እድሜ ለጉልበቴ እዚህ ቤት ብቻ ነው እንዴ ተሰርቶ የሚበላ ማለቷ እኛም ማዋረዷ ነው
ብላ የታች ከንፈሯን የቀኝ ዳርቻ በላይና በታች ጥርሶቿ መካከል አስገብታ ነካከሰችው።
አንቺ በገዛችሽ እኮ ነው ይህንን ሁሉ ጣጣ የምታመጪው
አለች የውብነሽ ያን በፍርሃት የሰለለ ድምጿን እህህ ብላ ለማስተካከል እየሞከረች።
እኩያዬ እኮ ብትሆን ኖሮ እንዲህ ባላንገበገበኝ። እንዴት አንዲት ጥላቢስ አውታታ ትዘንጥለኝ
ብላ ራሷ ላይ ሸብ ያደረገችውን ጥቁር ሻሽ አጠበቀችው። የሻሿ ጥብቀት ወደፊቷ የሚወርደውን ደም የገታው ይመስል የእናቴ ቀይዳማ ጉንጭ ጎርፍ የቦረቦረው መረሬ አፈር መሰለ። የውብነሽ ቀስ ብላ ከተነሳች በኋላ እናቴን ወደ ታች ያው ጋር እያየች
መቼም ቢሆን ሰውን ከዚያ በላይ መደብደብና ማንገላታት ደግ አይደለም። በምላሷ ልክ ገርፈሻታል። አሁን እንዲህ ያስረቀረቀሽና ያስጨነቀሽ ለምን ተደፈርኩ፣ ለምን መለሰችልኝ ብለሽ ነው
ብላ በፍርሃት የበረገገ ፊቷን በደረቅ ፈገግታ አከሰመችው።
አረ እንኳን ሄደችልኝ ገላገለኝ። እንኳንም ኋላናቷን ብዬ የሰው ሰው ያልገደልኩ ከቤቱ ነው ከምሰሶ። እኔ እንደሆነ ወይ ከዛሬ ወይ ከነገ አንዷን ግልቶ አስመጣለሁ። እሷ ግን እግሯ እስኪነቃ ብትንከራተት ሲሳዩ የተትረፈረፈና እንደ ልብ ወጣ ገባ ተብሎ የሚጎረስበት እንደ ባሻ ያየይራድና እንደ ተካበች ግፋውሰን ቤት ታገኛለች ማለት ዘበት ነው
ብላ ከተካገዘች በኋላ ወደ መኝታ ቤት ገባች። የውብነሽ
እንደበደበቻት፣ ደሟ እንደ ውሃ እስኪንቆረቆር ፈነከተቻት። እንግዲህ ከዚህ አልፋ ስጋዋን ዘልዝላ አትሰቅለው
ብላ ራሷን በተራ ጸጸት እየነቀነቀች ትልቁን የእንግዳ መቀበያ ክፍል በር ከፍታ ወጣች። ብቻዬን በመቅረቴ ንዴቱ ሁሉ የሚከመርብኝ ስለመሰለኝ ተነስቼ ቆምኩ። አልሰራም አልታዘዝም ስትል ማሰናበት እንጂ ዱላን ምን አመጣው? በማለት ቀደም ሲል በእናቴ ፊት ለመናገር የፈራሁትን ሐሳብ ለራሴ ተነፈስኩና ወደ መኝታ ቤት ገባው። አባቴ አማከለችን ከተጉለት ሲያመጣት እኔ ገና የአራተኛ ክፍል ተማሪ ነበርኩ። 8 ዓመት ሙሉ እምብዛም ጠባይዋ ሳይለወጥ ትልቅ ትንሹን እየታዘዘች የተሰጣትን ሁሉ ትሰራ እንደነበር ትዝ አለኝ። እሷም እንደኔው አባትና እናት
እኔም እኮ ጊዜ ጥሎኝ እንጂ ጨዋና የትልቅ ሰው ዘር ነኝ። ግን ምን ይሆናል የታባቷ ይቻ መዳም እድሌ
እያለች ታጉተመትም ነበር። አንዳንድ ጊዜማ ታግላ ከማትጥለው ሐሳብና ከማትፈጽመው ምኞት ጋር ትንቅንቅ ትጀምርና
በተሸናፊነት ስትሰክን ከዓይኖቿ የሚጎርፈው የእልህ እንባ እፎይታ ይሰጣት ነበር። በውስጧ የተዳፈነው ከንቱ ኩራት ብዙ ጊዜ አሰቃይቷታል።
የአንቺ ነገር እኮ ይበቃኝ
ብላታለች እናቴ።
አንድ ቀን ቅራሪ የመሰለ ቡና አፍልተሽ ካጠጣሽኝ በኋላ ቤተኛው ሁሉ መተኛቱ ቤቱ ርጭ ማለቱን አይተሽ ማና አባቱ ይናገረኛል ብለሽ ቤቱን ከፍተሽ ደጅ ማደርሽን ከሰማሁ ወዲህ ነው
ብላ እስኪያንገሸግሻት ተቆጣቻት። ከ23 ዓመት የማይበልጣትና የቤታችን ሰራተኛ የነበረችው አማከለች ከሄደች ጥቂት ቀናት ቢያልፍም የእናቴ ንዴት ግን አልበረደም ነበር። ለመጣው ሰው ሁሉ የአማከለችን ክፋትና መጥፎነት አንድ በአንድ ዘርዝራ ትናገርና ወሬዋን ስትደመደም
የሌላው የሌላውስ ግድ የለም እድሬ ነው እንጂ እኔ ከማን አንሳለሁ ትበለኝ
እያለች የራሷን ክብር ከፍ በማድረግ ከምኗም እንደማትደርስ ለማስረዳት ራሷን እንደ ገበሎ ስትነቀንቅ ሰነበተች። በአማከለች እግር ከከተማም ሆነ ከገጠር ሌላ የቤት ሰራተኛ ሳትተካ ድፍን ወር አለፈ።
ምንም እንኳ ሁለቱ ቀሪ ሰራተኞች ወፍ ሳይንጫጫ እየተነሱ እስከ ውድቅት ቢሰሩም
የሚሰራውን ሁሉ ለማጠናቀቅና
ፋታ ለማግኘት ሳይችሉ ቀሩ። በዋላ ደረም እናቴ ቀስ በቀስ ንዴቷን ተወችና ረሳቻት። ችምችም ብለው በቅለው እንደ ደጋን ከጎበጡት ቅንድቦቿ ራስጌ ባለው ገላጣ ግንባሯ ላይ ሶስት ጨምደድ ያሉ መስመሮች ተጋድመዋል። ከቅንድቦቿ መገናኛ ላይና ከዓይኖቿ ጣብቂያ መሃል እንደ ፍልፍል እንጨት ተቀርጾ የወጣ የሚመስለው አፍንጫው ቀጥ እንዳለ ይወርድና በተድበለበለች ጫፍ ያልቃል። የአፍንጫው ቀዳዶች ከጥበታቸው የተነሳ የባቄላ ጥቁር ተሬ ይመስላሉ። ጠየም ያለው ጠባብ ሰልካካ ፊቱ ቀጠን ብሎ ወርዶ በቅርጸ እንቁላል አገጭ ይጨርሳል። ከዚያች ጫፍ ላይ ሲያወራና ነገር ሲያሰላስል ቁልቁል የሚፈልጋትና የሚያሻሻት አጠር ያለች ጢም አለችው። ለዘግ ያለ ቁመቱ ሳይወፍርና ሳይቀጥን በመካከለኛ ሁኔታ የተገነባው አካሉ ቀልጣፋ አረማመድና እንቅስቃሴ ሰጥቶታል። ቀጠን ብላ እንደ መረዋ የምትሰማው ድምፁ በቤተሰብ አካባቢ ሲቆጣ ታስደነግጣለች። ሲጫወት ግን በተለይም ሲስቅ ለጆሮ ደስ ትላለች። አባቴ 10 ዓመት ያህል በወረዳ ፍርድ ቤት በዳኝነት ሰርቷል። የአውራጃው ፍርድ ቤት ዳኛ ከሆነ አሁን 4 ዓመቱ ነው። ከቀበና ወንዝና ከአካባቢው በሰውና በእንስሳ ጉልበት ተግዞ በመጣ ድንጋይ ከ5 ክንድ በላይ በሆነ ግንብ ዙሪያውን የታጠረው ግቢያችን ከውጭ ይልቅ ወደ ውስጥ ሲዘልቁ የስፋቱ መጠን ጎልቶ ይታያል። አባቴ በሰበብ ባስባቡ ከአካባቢው ከተነቀሉ ድሆች ላይ የተገኘውን መሬት ከብጤዎቹ ጋር ተካፍሎ በመያዙ የግቢያችን ስፋት የሶስትና የአራት ሰው የቦታ ድርሻ መጠን መሆኑ በጭፍን ያስታውቃል።
ሰፊ ግቢ ገመና ከታች ነው። ሰርግ አለ፣ መከራ አለ፣ ድግስ አለ። ለሰማይ ቤትስ ካሁኑ መሰረት ካልጣሉና ለኔ ቢጤው በስመ እግዚአብሔር ካላጎረሱና ካላለበሱ መንግስተ ሰማያት በዋዛ አትገኝም። እንደኔ ያለ ሰው ድንኳን መትከያና ዳስ መጣያ ቦታ ልመና አይሄድም። አታዩትም እንዴ የነግራዝማችንና የነቀኛዝማችን ግቢ
ብሎ ሰፋ ሰፋ ያሉትን ግቢዎች እየጠቀሰ የራሱን ለማሳነስ ይፈልጋል።
የመኳንንትና የጨዋ ልጅ ሰፈር ነው በማለት አይገቡ ገብቼ በዚያን ጊዜው አቅሜ ይህን መሳይ ቤት የሰራሁት ከሰው እንዳላንስ ብዬ ነው
ይላል ለማስመሰል። አዲስ አበባ ከቀበና ወንዝ ማዶ ከኮከበ ጽባህ ትምህርት ቤት በስተቀኝ በኩል ትንሽ ራቅ ብሎ የሚገኘው ባለ አንድ ፎቅ መኖሪያ ቤታችን ከተሰራ ከ20 ጊዜ በላይ ደመራ ተተኩሷል። በየዓመቱ ሐምሌና ነሐሴ እየተናደ በሚካብ ጥቋቁር የወንዝ ሽሙልሙል ድንጋይና በከፊል በሸክላ ግንብ የተከበበው አጥር ግቢ ከውጭ ይልቅ ገብተው ሲመለከቱትና ሲጎበኙት ስሜትን ያምነሸንሻል። የአበቦቹና የአትክልቱ ውበት፣ የግራዋውና የብሳናው፣ የጉሎውና የአጫጭሮቹ ጥዶች ልምላሜ፣ የሳሩን ውበትና የልዩ ልዩ እጽዋት ቅጠሎችን ረጋፊ ሲያዩት ደስ ይላል። ያቆጠቆጡት የባህር ዛፍ ለጋ ቅርንጫፎች፣ በውስጡ የሚርመሰመሱት አእዋፍ፣ ከነዚህ ሁሉ ተውጣቶ የሚገኘው ድንቅ የተፈጥሮ መዓዛ፣ በሰፊው አጽድ ውስጥ የሚነፍሰው ቀዝቃዛ የአየር ሽውታ መልካም የመንፈስ ጸጋ ነው።
አታክልትና ንጽህና ለጤንነት ጥሩ ነው
የሚለው አባቴ አትክልት ወዳድ በመሆኑ አንድ ዘበኛ ባልባሌ ምክንያት ተባሮ በምትኩ ሌላ ዘበኛ ሲቀጠር የሚነገረው ማስጠንቀቂያና አደራ
ታያቸዋለህ። እነዚህን አትክልቶች እንደ ልጆቼ ነው የምወዳቸው። አደራህን በበዓል በበዓል ሳይሆን በስራ ቀን ኮትኮት ኮትኮት እያደረግክ ውሃ ብታጠጣቸው ማለፊያ ነው። አትክልት ሲሰባበርና ሲተናኮል የምታገኘውን ታዲያ ለእኔ ንገረኝ
የሚል ነበር። በየሳምንቱ እሁድ እሁድ ከቅዳሴ መልስ የነጭ ወፍ ላባ የመሰለ ጋቢውን ለብሶ እንደ ታቦት ሸኚ ቀስ ብሎ እየተራመደ ግቢውን መጎብኘት ልማዱ ነው። የአትክልቶቹን ጠቅላላ ሁኔታና አያያዝ ከተመለከተ በኋላ ለዘበኛው አንድ አደራ ወይም ምክር ሳይሰጥ ወደ ቤት አይገባም። እኔም ለአትክልቶቹ የነበረኝ ጥበቃና ፍቅር በጣም ከፍ ያለ ነበር። ከፎቁ ስር የሚገኘው ሁለት ሰፋፊ ክፍል የእህል ቤትና የልዩ ልዩ ዕቃዎች ማከማቻ በመሆን ያገለግላል። የአገር ቤት ሰዎችና ጭሰኞች ለደጅ ጥናትና ለምልጃ ሲመጡ ያርፉበታል። ሆኖም ወደዚያ እየወረዱ የሚተኙት እንግዶች የኑሮ ደረጃና አይነት የተለየ ነው። ከዋናው ቤት ትንሽ ፈንጠር ብሎ በስተደቡብ ምስራቅ ሲል የሚገኘው ትልቅ ማድቤት አርጅቶ ከዛገው ቆርቆሮ ጋር ሲታይ በሰደድ የጋየ የቆላው ድማ ይመስላል።
ከፎቁ ውስጥ አንድ ሰፊ የእንግዳ መቀበያ ክፍል አለ። የወላጆቼ የየውብነሽና የኔ መኝታ ክፍሎች ከእንግዳ መቀበያው ክፍል በስተደቡብ በኩል መደዳውን ሲገኙ፣ የወላጆቼ መኝታ ክፍል በጣም ሰፊ በመሆኑ ራሱን የቻለ የእንግዳ ማስተናገጃ አለው። ከእንግዳ መቀበያው ክፍል ፊቱን ወደ ደቡብ ምዕራብ አዙሮ የሚቀመጥ ሰው የኔ መኝታ ቤት ስትከፈትና ስትዘጋ በውስጧ የሚገኙትን ዕቃዎች ከሞላ ጎደል ሊያይ ይችላል። የቤቱ ጠቅላላ አሰራርና አቀማመጥ በምህንድስና ጥበብ ሳይሆን በዘልማድ የአሰራር ዘዴ የተሰራ በመሆኑ የክፍሎቹ አቀማመጥ እስከዚህም ቅጥ የለው። ከእንግዳ መቀበያው ክፍል በስተሰሜን ሲል በየዕለቱ የሚፈለጉ ዕቃዎች የሚከማቹበት ክፍል አለ። የቤት ሰራተኞች ማደሪያ በዚሁ ክፍል በኩል በጣውላ ርብርብ መሰላል ወደ ምድር ቤት ከተወረደ በኋላ ይገኛል። ዕቃ ለማድረስም ይሆን ለማምጣት በሚመላለሱበት ጊዜ ሁሉ ስለሚረመረም የደረጃው እንጨቶች ያንሲያጥጣሉ። በቤት ውስጥ የሚገኙት ቁም ሳጥን፣ ራዲዮ፣ ትንቡኬ ወንበሮች እንዲሁም እያንዳንዱ የቤት ዕቃ የተገዛው ከ10 ዓመታት በፊት ነበር። ስለ ዕቃዎች ጥንካሬና ጥራት ወሬ በሚነሳበት ጊዜ አባቴ
በጣም ብልህ የሆነ ፈረንሳዊ ወዳጅ ነበረኝ። እሱ ታዲያ አንዲት ቀላል ክርክር ነበረችበት። ያቺን እንደምንም ብዬ ስላስፈጸምኩለት እንደ ትልቅ ውለታ ቆጥሯት ሲኖር ወደ አገሩ ሲገባ በርካሽ ዋጋ ጥሎልኝ ሄደ
ይላል። አባቴ ለራሱ ጥቅም ከሆነና ደስ ያለው ዕለት እጁን ከዘረጋ በጣም ለጋስ ነው። በቤት ውስጥ ለሚዘጋጅ ማናቸውም ድግስና ግብዣ ቤት ላፈራው ሲሳይ ሁሉ ሰው በልቶና ጠጥቶ የሚጠግብ አይመስለውም። አዲስ አበባ ውስጥ ከ15 ደጃፍ ቤቶች የማያንሱ የሚከራዩ ቤቶች አሰርቷል። ከየወለድ አገዱ ደግሞ ምንጊዜም ቢሆን በርከት ያለ ጥቅም አያጣም። ከአዲስ አበባ 100 ኪሎ ሜትር ያህል ርቆ በተለያዩ ቦታዎች ላይ የሚገኙት 6 ጋሻ መሬቶች አፍ ሞልቶ ደረት ነፍቶ የሚያናግር ግቢ በየዓመቱ ያስገኛሉ። ከነዚህ ሁሉ ከሚገኘው ገቢ ሌላ ደግሞ በጥሩ የኑሮ ደረጃቸው መጠን የሚወጣው ወጪና ለሌላው ጉዳይ ሁሉ እንደ ልብ ተቀናንሶለት በየወሩ የሚያስመካ ቀሪ ይገኛል። ሌላውን የገቢ ምንጭ ግን ቤተሰብ አያውቀውም። አንዳንድ ቀን የስሌት እርዳታ እንዳደርግ ስታዘዝ ሁኔታውን በግምት አውቅ ነበር። እናቴ በገቢውም ሆነ በወጪው ላይ አረረ መረረ የማለት መብት የሌላት ከመሆኑም በላይ
በእንዲህ ያለ ጉዳይ ውስጥ ሴትና ልጅ እጃቸውን መስደድ የለባቸውም
ስለምትባል ለምና የመመጽወት ያህል እንጂ የመወሰን ድርሻ የላትም። የአባቴ ትልቁ በደልና ጭቆና ግን እንደ ልብ ተዝናንተንና በቂ የሐሳብ ነጻነት አግኝተን ሐሳባችንንም ሆነ ስሜታችንን እንደየዝንባሌያችን ማስረዳትና መግለጽ እንዳንችል ማድረጉ ነበር።
ልጅ ከአዋቂ ፊት እኩል መናገርና መዘባረቅ የለበትም። የምን ቀደም ቀደም ነው። ማን ወልዶ ማን አሳደገው ሊባል ነው
ይላል። የመናገር ነጻነት ስለማይሰጠን ሁላችንም እንፈራዋለን። እኔ በበኩሌ ግልጽ ስህተትም ቢሆን የአባቴን ትዕዛዞችና ሐሳቦች ሁሉ እሺ ብዬ መቀበልና መፈጸም እንጂ ለመቃወምና የመቃወሚያዬን ምክንያት ለማብራራት ሞክሬ አላውቅም። ማንም ሰው ቢሆን የኑሮውና የእውቀት ደረጃው ከአባቴ በታች ሆኖ ስለ አንድ ጉዳይ ለማነጋገርና ለመጠየቅ ከመጣ ጎንበስ ቀና ብሎ በትህትና እጅ ካልነሳና ተገቢውን የአክብሮት ሰላምታ ካላቀረበ እንደ ጤነኛና እንደ ሙሉ ሰው አይገመትም። ከአባቴ ዘንድ የወንጀለኛ መቅጫና የፍትሐ ብሔርን እንዲሁም የኦርቶዶክስ ተዋሕዶ ሃይማኖት መጻሕፍትን ለማስረዳት የማይችል ሰው ተማርኩ ሊል አይችልም።
ገና በለግላጋነቴ ጸላዬ ሰናይን ተጠግቶኝና ጥጋብ አፍኖኝ ከደጀ ሰላሙ በረርኩ እንጂ 2 ዓመት ያህል ቀድሻለሁ
ይላል በኩራት። ምን ጊዜም ቢሆን ጠዋት ድርሳነ ሚካኤልንና ውዳሴ ማርያምን ደግሞ እጁ ላይ እንትፍ እንትፍ ብሎ ፊቱን ሳያባብስ ከቤት አይወጣም። ዕለቱ ሰኞ ነበር። አባቴ እንደ ልማዱ ወፍ ሲንጫጫ ተነስቶ ድርሳኑን ሲደጋግም ከቆየ በኋላ ቡልኮውን ደርቦ መጽሐፉን እንደያዘ ትንቡኬው ላይ ተቀምጦ ቀሪ ጸሎቱን አድርሶ ቁርስ ይጠባበቃል። የማለዳዋ ፀሐይ ብርሃን በስተምስራቅ በኩል ባለው መስኮት ገብቶ ቤቱን አድምቆታል። 2 ሰዓት ከሩብ ሆኗል። የግድግዳውን ሰዓት ሽቅብ ተመለከተና
የውብነሽ ሰዎች ዛሬ ምን ነካችሁ? መንጋቱንና መርፈዱን ረስታችሁታል መሰል
ብሎ የውጭ ጥሪ ያህል ጮክ ብሎ ተናገረ። የመኝታ ቤት በር ሳይበዛ ላቀቅ ብላ በመከፈቷ ወንበሬ ላይ እንደተቀመጥኩ የሚያደርገውን ሁሉ ማየት እችል ነበር። ከመኝታ ቤቴ ወደ እንግዳ መቀበያው ክፍል ስገባ እናቴ የውብነሽን አስከትላ በዕቃ ቤት በር በኩል ከተፋለች። የአባቴ የማለዳ አመል መጠነኛ ቁጣ በማስከተሏ
ምን ነው በይ ነውርም አይደል እንዴ? ዛሬስ ደግሞ ብዬ ብዬ ልጣራ፣ ሌላው ሲሆን በእጄ እንዴት አንዲት ስኒ ቡና ልከልከል
ብሎ እናቴን ከግር እስከ ራሷ በቁጣ ዓይን አያት። እናቴም የአባቴ ድንገተኛ ቁጣ ምን እንደምታስከትል ስለምታውቅ ንዴቱን ለማስታገስ ያህል ፈገግታዋን አሳየች።
አሁንስ መምጣቴ ነው፣ አድርሻለሁ
ብላ በዚያች ቀጠን ባለች ደርባባ ድምጿ መለሰች። የገዛ ሐሳቡን ለመመርመር ያህል አንድ አፍታ ዝም አለና
ዛሬም አንቺው ነሽ እንዴ ቡና የምታፈይው? አንዷን ስጡኝ ብዬ ከአገር ቤት እስካስመጣ ድረስ ለጊዜው አስፈልጊና ቅጠሪ ብዬ አልነገርኩሽም እንዴ?
ብሎ የደረሰባትን ድካም በማመዛዘን አዘኔታን በሚቸር ሁኔታ ተመለከታት።
እስከዚያውስ ቢሆን ይህን ቀላል ቀላሉን ማን ይሰራልኛል ብለህ ነው? ገረዶቹ እንደሆነ የልብ አያደርሱ። ለቤት ንብረቴማ እኔ ነኝ ምሰሶ
ብላ ንግግሯን ሳትጨርስ አንዷ ሰራተኛ ባለጆሮ ስኒዎችና በምታምር የባህር ማዶ ነጭ የሸክላ ጀበና ቡና ይዛ ከቸቻለች። እናቴ የሌሎቹን ድካም ለማምከን እንጂ የፈሰሰ እንደማታቀና አውቃለሁ። የመጣውን የቡና ዕቃ የውብነሽ ፈጠን ብላ ስለተቀበለቻት ወዲያው ተመለሰች። የውብነሽ ቡናውን እስከምትቀዳ እናቴም በበኩሏ ቁርስ ይዛ ደረሰች። አባቴ ምንጊዜም ቢሆን ሰራተኞች ምንም ነገር እንዲያቀርቡለትና እንዲሰጡት ስለማይፈልግ
እነሱን ከሩቅ ነው እነ ውሃ እርሙ ጠረናቸው እኮ አያስደርስም
እያለ በኩራት ይጠየፋቸዋል።
ከቡናና ከቁርሱ በኋላ ወደ አውራጃ ፍርድ ቤት ለመሄድ ሲነሳ የቆዳ ኮረጆውን ተሸክሞ የሚሸኘው ዘበኛ ተጠርቶ ገባ። በግራ እጁ ባርኔጣውን ይዞ ወደ በሩ ሲራመድ
እንግዲህ በእኔ በኩል ገረድ አስፈልጌ ለማምጣት አልችልም። አንቺው ራስሽ አፈላልገሽ ቅጠሪ፣ አለበለዚያ እንዲሆነሽ አትዘልቂውም
ብሎ ወጣ። ልዩ ልዩ ጠባይና ፍላጎት ያላቸው ወንድና ሴት እንግዶች በየጊዜው ወደ ቤታችን ይመጣሉ። ከእነሱ መሃል ወይዘሮ የውብዳር ተፈራ የሟቹ የሻምበል ባሻ አማረ ባለቤት ከባለቤታቸው ሞት ወዲህ ለትንሹም ለትልቁም ነገር እከሌ አጠቃኝ፣ እከሌ ዛተብኝ፣ እገሊት ባሽሙር ሰደበችኝ እያሉ ቢያንስ ቢያንስ በሳምንት ሁለት ጊዜ ያህል ይመጡ ነበር። ስላጋጠማቸው ጉዳይ ሁሉ ጨምረው ጨማምረው ቢያወሩም ከከንፈር መጠጣ አልፎ ሌላ እርዳታ የሚያደርግላቸው ግን አልነበረም። ሆኖም
እኔ እንኳን ባልኖር
ትላለች እናቴ፣
ከቅራሪው ከፍርፋሪው አትከልክሏቸው። ማንም ብለው የመጡ ይመስላችኋል
እያለች ለሰራተኞች አደራ ትነግር ነበር። ወይዘሮ የውብዳር ተቀምጠው እንኳን ረጅሙ ቁመታቸው የአጭር ሰው ቁመት ሊያህል ምንም ያህል አይቀረውም። በቀዩ ፊታቸው ላይ የሚታየው ማዲያት አዲስ ሸማ ላይ የፈሰሰ የጥቀርሻ ንጣቢ ይመስላል። የውበታቸው ለዛ ከተገፈፈ ውሎ አድሯል። ቀጠን ቀጠን ብለው የረዘሙት የላይ ፊት ጥርሶቻቸው በጥቅምት ውርጭ የዛገ ካራ ይመስላሉ። መጠጥ በጣም ከመውደዳቸው የተነሳ የኛ ቤት ሰራተኞች እንኳ
መጡ ደግሞ እኚህ የመጠንሰሻን ስራ የሆኑት ሴትዮ መጥኔቴ ስንት አለ በየቤቱ ቱ
ይላሉ። የአማከለችን መሄድ ከሰሙ ሰንብተዋል።
እንዴት ያለች ገረዳ መጣሎታለሁ! ጥፍፍ ያለች ሰው ቀና ብላ ማታይ ታማኝ፣ አቤት ወዴት ብላ የምታድር ችግረኛ። እኛ ሰፈር ከመጣች ገና አሁን አንድ ወሩ አለፈ። እስከ ዛሬም ያላመጣት ሁኔታዋን ሁሉ አስካጣራ ብዬ ነው
እያሉ ከ3 4 ጊዜ በላይ እየፎከሩ ሄደዋል። አንዳንድ ጊዜማ በንግግራቸው ውስጣዊ እርግጠኝነት ስለሚሰማቸው ድምፃቸውን ወፈር አድርገው በመናገር መጠጥ ባበላሸው ፊታቸው ላይ የቆረፈደ ቆዳ የመሰለ ፈገግታ ያሳያሉ። አማከለች ከሄደች ድፍን ወር አለፈ። ቀኑ እሁድ ከቀኑ 4:30 ነበር። አባቴ ከቤታችን ጓሮ በስተደቡብ በኩል ባለው የአትክልት ስፍራ ውስጥ አንዲት ታጣፊ የሸራ ወንበር ላይ በሁለት የኮክ ዛፎች መሃል ተቀምጦ ለብ ያለውን የረፋድ አየር እየመገመገ መጽሐፍ ያነባል። ከነጭ ቡልኮው ጋር ሲታይ ከእብነ በረድ የተሰራ የአትክልት ስፍራ ውስጥ የተተከለ የአረጋዊ ሰው ነጭ ሐውልት ይመስላል። የአባቴ ረዘም ላለ ጊዜ እዚያ መቀመጥ በቤት ውስጥ ለነበርነው እንደ ልብ የማውራት ነጻነት ስለሰጠን የሚረባና የማይረባውንም ስናወራና ስናወካ አረፈደን። በመሃሉ ፍሬቢሱ ወሬ ስለሰለቸኝ ወደ መኝታ ክፍሌ ገባው። በመስኮቱ በኩል የአጥር ግቢውን ሰሜናዊ አካባቢና ትልቁን የግቢያችንን የአጥር በር ማየት ይቻላል። መስኮቱን ወለል አድርጌ ከፈትኩ። በኋላ ነጩን ስስ መጋረጃ ወደ ግራና ቀኝ ሰበሰብኩት። የእንጨት ወንበሬን መስኮቱ አጠገብ አስጠግቼ ደጅ ደጁን እያየሁ ተቀመጥኩ። ቅርቡንም ሩቁንም አሽቆልቁዬና አሻግሬ ተመለከትኩ። የአጥር ግቢያችን አንደኛው ክፋይ መዝጊያ በዝግታ ተከፈተ። ወይዘሮ የውብዳር ባዘቶ የመሰለ ነጭ ሻሽ አስረው ዘወትር ከእጃቸው የማይለዩዋትን ቆሸሽ ያለች ቀይ መሐረብ በግራ እጃቸው ይዘው እርዝማኔዋ ላመል ታህል ከቁርጭምጭሚታቸው በላይ ከፍ ያለችውን የጭቃ ጫማ አድርገው ቢጫ ጥለት ያለው ቀሚስና ኩታ ለብሰው ገቡ። ከኋላቸው አንዲት አቀርቅራ የምትራመድ ከወደ ቁመቷ ዘለግ ያለች ቀጭን ከሲታ ልጅ እግር በአሮጌ አዳፋ ነጠላ የተጠቀለለ ጓዝ በእምብር ቢጣዋ ይዛ ገባች። ያቺ ግድ የለም እሜትዬ ሰው ቀና ብላ የማታይ ባለሙያ አመጣሎታለሁ እያሉ በስሟ ጠላ ሲጠጡና ወደ ቤታቸው ሲሄዱ ምናምን ሲያስቋጥሩባት የነበረችው ሰራተኛ ይህች መሆኗ ወዲያው ገባኝ። ምንጊዜም ቢሆን ወይዘሮ የውብዳር ሲመጡ ደስ አይለኝም ነበር። ፀሐይ ሳትገር የመጡ ጀንበር የምዕራቡን አድማስ ስትስምና አንዳንድ ቀንም ላይን ሲይዝ
ዘንድሮ እንደሆነ ያለው የሌለው አይለዩ። ጨርቅ ነጣ ነጣ ካለ በልበለው ነው። ለጠላትና ለምቀኛ ደስ አይበለው
ብለው እስኪነሱ ድረስ አሰልቺ ሐሜታቸውና የማይረባ ወሬያቸው ማባሪያ የለውም። ወይዘሮ የውብዳር የትልቁን ቤት ደረጃ ትም ድም እያደረጉት ወጥተው የእንግዳ መቀበያውን ክፍል በር ከፍተው ሲገቡ በሩ ተንሲያጠጠ። አብራ የመጣችው ሴት ግን ባዶ እግሯን ስለነበረች ኮቴዋ አልተሰማም። እናቴ እንዲህ ያረማመዱ ድምፅ የማይሰማውን ሰው
ጥላቢስ ከውካዋ
ትለዋለች። ከእናቴ ጋር ሰላምታ ሲለዋወጡ የወይዘሮ የውብዳር ድምፅ ጎላ ብሎ ተሰማ። የመኝታ ክፍሌ በር በመዘጋቱ አየር ተሸክሞ የሚያመጣውን ድምፃቸውን እንጂ የእነርሱን የአካል እንቅስቃሴ ማየት አልቻልኩም።
እንዴት ያለች ባለሙያ ጨዋ ልጅ መሰለቻችሁ
አሉ ወይዘሮ የውብዳር ውስጣዊ ፍላጎታቸውን ለማስረዳት ድምፃቸውን በእያንዳንዱ ተለጣጣቂ ቃል ሽቅብ እየናረ።
እንዳላችኋትና እንዳዘዛችኋት ሆና ምታድር ዘመድና ወገን የሌላት ናት
ብለው ዝም አሉ። እናቴ ቀጠን ባለች ድምፅ
ገና ዛሬ በነፍሴ ደረሱልኝ። እኔም እጇ ጥፍፍ ያለ ባለሙያ እወዳለሁ። በዚህ ላይ ደግሞ ከጠይም ሰው ጋር ኮከቤ ግብቡ ነው። ከሁሉም ከሁሉም የምጠላው የእጅ አመል ያለበትን ሰው ነው። ካለ ነገሬ ልክስክስ ሰው አልወድም
ብላ ከዝምታቸው ተጋራች። ከወዲያም ከወዲህም ዝምታ ሆነ። አልፎ አልፎ ግን የመቀመጫው ስር ሽቦ ጢሽ ጣ ጢሽ ሲል ይሰማ ነበር። የወይዘሮ የውብዳርን ወሬና ሐሜታ እየሰማሁ ከመበሳጨት ይልቅ ዞር ዞር ብዬ መመለስ የሚሻል ስለመሰለኝ ወደ እንግዳ መቀበያ ክፍል ዘለቅኩ። እናቴና ወይዘሮ የውብዳር ፊት ለፊት ተቀምጠው ነበር። የውብነሽ በአካባቢውም አልነበረች። ያመጧት አዲስ ሰራተኛ ምን እንደምትመስልና የት ቦታ እንደተቀመጠች ልብ ብዬ ሳላይ ውልቅ አልኩ።
የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን።
Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ